የኦፌኮ ሊቀመንበር መረራ ጉዲና ጠቅላይ ሚኒስትር አብይ አህመድና መንግስታቸው ሀገር የመምራት አቅም እንደሌላቸው አሜሪካ ትወቅልን ማለታቸው ተሰማም። ኢዜማ በአመራር ደረጃ ለሁለት መሰንጠቁ ታወቀም። የፓርቲው ምክትል መሪ አንዱዓለም አራጌ ዛሬ እንዳስታወቁት ከፕሮፌሰር ብርሃኑ ነጋ ጋር ግልጽ ልዩነት ተፈጥሯል ብሏል። ኢዜማ ከሳምንታት በፊት የድርጅቱን ደንብ በመጣስ በተወሰኑ አመራሮቹ ላይ እርምጃ ወስዶ ነበር። አሁን ደግሞ የፓርቲው ዋናና ምክትል መሪዎች መቃረናቸው ታውቋል። ዝርዝር ይኖረናል። ከሰሞኑ የተጀመረ የጋዜጠኞች እስር ቀጥሎ ዛሬም ተጨማሪ ሙያተኛ በሕግ ቁጥጥር ስር ውላለች። የታሰሩ ጋዜጠኞች ቁጥርም 19 መድረሱ ታውቋል። በጉዳዩ ላይ ያሉ አዳዲስ ነገሮችን እንመለስበታለን። ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዝዳንት ጋር ተወያይተዋል። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe ያድርጉም። መረጃዎቻችን ቀድመው እንዲደርሷችሁም የደወል ምልክቱን ይጫኑ። ወደ ዝርዝር ወሬዎቹ አለፍን። የኦፌኮ ሊቀመንበር መረራ ጉዲና ጠቅላይ ሚኒስትር አብይ አህመድና መንግስታቸው ሀገር የመምራት አቅም የላቸው ማለታቸው ተሰማም። አምስት የፖለቲካ ፓርቲ አመራሮችና የአሜሪካ መንግስት ተወካይ በአዲስ አበባ የአሜሪካ ኤምባሲ ተወያይተዋል። ወቅታዊው የኢትዮጵያ ሁኔታና ብሔራዊ ምክክሩን አጀንዳ ያደረገ ስብሰባም በኢትዮጵያ አምስት የፖለቲካ ፓርቲ አመራሮችና በአሜሪካ መንግስት ተወካይ በኩል የተደረገው በአሜሪካ ኤምባሲ ውስጥ ነው። ፕሮፌሰር መረራ ጉዲና ከኦፌኮ፣ አቶ አብዱል ቃድር ከፓርቲዎች የጋራ ምክር ቤት፣ አቶ አንዱዓለም አራጌ ከኢዜማ እንዲሁም የአብንና የሶማሌ ፓርቲ ተወካይ በስብሰባው ላይ መገኘታቸው ተነግሯል። ፕሮፌሰር መራራ በዚህ ወቅት ጠቅላይ ሚኒስትሩና መንግስታቸው አሉባቸው ያሏቸውን ሶስት መሰረታዊ ችግሮችን መናገራቸውን ምንጮች ገልጿል። ፕሮፌሰሩ ጠቅላይ ሚኒስትሩና መንግስታቸው 120 ሚሊዮን ሕዝብ ያላትን አገር ለመምራት የአቅም ማነስ ችግር እንዳለባቸው፣ መንግስት ትክክለኛ ብሔራዊ እርቅና ንግግር ለማድረግ የፖለቲካ ቁርጠኝነት እንደሌለውና ከፍተኛ የሆነ የስልጣን ስግብግብነት እንዳለው በአጽንኦት መናገራቸው ተዘግቧል። በስብሰባው ላይ ከአብን ተወካይ ውጪ ሁሉም አመራሮች በአገሪቱ ሁሉን አቀፍ ነፃና ገለልተኛ ብሔራዊ ምክክር መደረግ አለበት በሚል አቋማቸውን መግለጻቸው ታውቋል። በብሔራዊ ምክክር ዙሪያ በግልጽ አቋሙን ሲያስቀምጥ ከነበረው ኦፌኮ በተጨማሪ ከኢዜማ አቶ አንዱዓለም አራጌ የብርሃኑ ነጋን አቋም በተቃረነ መልኩ ሀሳቡን አጥብቀው መደገፋቸውን ለማወቅ ተችሏል። በተመሳሳይ የሶማሌና የፖለቲካ ፓርቲዎች የጋራ ምክር ቤት ተወካይ አቶ አብዱል ቃድር የሐሳቡ ደጋፊ መሆናቸው ተሰምቷል። በስብሰባው ላይ የአሜሪካ መንግስት ተወካይ አመራሮቹን ከአሜሪካ መንግስት ምን ትፈልጋላችሁ የሚል ጥያቄ ማቅረቡን ምንጮች ገልጿል። ተሰብሳቢዎቹ አሜሪካ በኢትዮጵያ ሁሉን አካታች ብሔራዊ ምክክር እንዲደረግ ግፊት እንድታደርግ ጥሪ ማቅረባቸው ተገልጿል። ዘገባው የኦኤምኤን ነው። ፖሊስ ቁጥጥር የዋሉ የመገናኛ ብዙሃን ባለሙያዎች ቁጥር 19 ደረሰም። ከ10 ቀናት በፊት በጀመረው በመገናኛ ብዙሃን ባለሙያዎች ላይ እየተወሰደ የሚገኘው የመንግስት እርምጃም ዛሬ ቀጥሎም ሮሃ ቲቪ በተሰኘ የበይነ መረብ ብዙሃን መገናኛ የምትሰራውን ጋዜጠኛ መዓዛ መሐመድ 19ኛ ታሳሪ ሆናለች። ጋዜጠኛ መዓዛ የፌዴራል ፖሊስ የደንብ ልብስ በለበሱ ሁለት ፖሊሶችና የሲቪል ልብስ ባደረጉ ሶስት የጸጥታ ኃይሎች የተያዘችው በአዲስ አበባ ሰሚት ኮንዶሚኒየም ከሚገኝ የጓደኛዋ መኖሪያ ቤት መሆኑ ነው የተነገረው። የጸጥታ ኃይሎች መዓዛን ለጥያቄ እንፈልጋታለን በሚል ምክንያት ቢይዟትም ወዴት እንደሚወስዷት ለመናገር ፈቃደኛ እንዳልነበሩ ባልደረቧ ለመገናኛ ብዙሃን ገልጻለች። የፍርድ ቤት መጥሪያ አልያዙም ነበር የተባሉት የጸጥታ ኃይሎች የመዓዛን አድራሻና መታወቂያ ላይ ያለውን መረጃዎች ከመዘገቡ በኋላም በያዙት ካሜራ ፎቶ እንዳነሷት ባልደረቧ አክላለች። መዓዛ ከወራት በፊት ተጥሎ በነበረው የአስቸኳይ ጊዜ አዋጅ በቁጥጥር ስር ውላ መለቀቋ የሚታወስ ነው። በተመሳሳይ አልፋ ቲቪ በተሰኘ የብዙሃን መገናኛ ባለቤት የሆነው ጋዜጠኛ በቃሉ አላምረው ትላንት ግንቦት 19 ከቀትር በኋላ በአዲስ አበባ ፖሊስ ቁጥጥር ስር መዋሉ ታውቋል። በቃሉም በተመሳሳይ ቀደም ሲል የአውሎ ሚዲያ አዘጋጅ ሳለ ታስሮ መፈታቱ ይታወሳል። ከሰሞኑ በተመሳሳይ ጋዜጠኛ ተመስገን ደሳለኝ፣ ያየሰው ሽመልስ፣ መስከረም አበራ፣ ሰሎሞን ሹምዬ፣ ሰቦንቱ አህመድ እንዲሁም አሻራና ንስር የተሰኙ የበይነ መረብ ብዙሃን መገናኛ ባለሙያዎች በፖሊስ ቁጥጥር ስር መዋላቸው አይዘነጋም። በተያያዘ ዜና ትላንት ከሰዓት በፖሊስ ቁጥጥር ስር የዋለው ጋዜጠኛ በቃሉ አላምረው ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ ዛሬ ፍርድ ቤት ቀረበም። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ፖሊስ በጋዜጠኛው ላይ ለሚያደርገው ምርመራ 12 ቀናት ፈቅዷል።
የጊዜ ቀጠሮ ችሎቱ አልፋ ቴሌቪዥን የተሰኘው የዩቲዩብ መገናኛ ብዙሃን መስራችና ባለቤት የሆነውን የጋዜጠኛ በቃሉ ጉዳይ ዛሬ ግንቦት 20 2014 ዓ.ም የተመለከተው በጽህፈት ቤት በኩል ነው። ከአዲስ አበባ ፖሊስ ኮሚሽን የመጣው መርማሪ ፖሊስ በቃሉ በተለያዩ የመንግስት ሚዲያዎች ቀርቦ ቃለመጠይቅ በማድረግ መንግስት እንዲጠላና ሃይማኖታዊ ግጭት እንዲፈጠር ተንቀሳቅሷል ብሏል። ፍርድ ቤት ያለ ጠበቃ የቀረበው ጋዜጠኛ በቃሉ በበኩሉ ስራ እንዳልሰራ ተደርጌያለሁ፣ በመንግስት ሚዲያም ቀርቤ አላውቅም ብሏል። በቃሉ በችሎቱ ጉዳዩ መታየት ያለበት በመገናኛ ብዙሃን አዋጅ መሰረት ነው ሲል የተከራከረ ሲሆን የዋስትና መብቱ እንዲጠበቅለትም ፍርድ ቤቱን ጠይቋል። የጋዜጠኛውን ጉዳይ መርማሪ ፖሊስ ጋዜጠኛ በዋስትና ከወጣ ይጠፋል፣ ግብረ አበሮችንም ያባብላል በሚል የዋስትና ጥያቄ ውድቅ ተደርጎ 14 የምርመራ ቀናት እንዲፈቀድለት ለፍርድ ቤቱ ጥያቄ አቅርቧል። ፍርድ ቤቱም መርማሪ ፖሊስ የጠየቀውን የምርመራ ቀናት በ2 ቀን ቀንሶ 12 ቀናትን ፈቅዷል። በመጪው ሰኔ 2 2014 ዓ.ም በሚኖረው ቀጣይ ቀጠሮ ፖሊስ በተሰጡት የምርመራ ቀናት ያከናወናቸውን ተግባራት እንዲያቀርብ በማዘዝ ፍርድ ቤቱ የዛሬውን ውሎውን አጠናቋል። ትላንት 4 ኪሎ አካባቢ ከሚገኘው መኖሪያ ቤቱ በፖሊስ የተወሰደው ጋዜጠኛ በቃሉ ከተያዘበት ሰዓት ጀምሮ ከቤተሰብ ጋር አለመገናኘቱ ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ምክትል መሪ የሆነው አቶ አንዱዓለም አራጌም ፓርቲው በመጪው ሰኔ ወር አጋማሽ በሚያካሂደው ጠቅላላ ጉባኤ ለመሪነት ለመወዳደር ግንቦት 8 2014 ዓ.ም በእጩነት ተመዝግቧል። አቶ አንዱዓለም በሚወዳደሩበት በዚህ ቦታ ፓርቲው ከተቋቋመ አንስቶ የመሩት ፕሮፌሰር ብርሃኑ ነጋ የሚወዳደሩ ሲሆን አንዱዓለም እንዲወዳደሩ ምክንያት የሆናቸው ከመሪው ጋር ያሉኝ የሐሳብ ልዩነቶች ናቸው ሲሉ ለቢቢሲ ገልጿል። በየትኛውም ጤነኛ ፓርቲ ውስጥ ልዩነት እንዳለ ሁሉ ኢዜማ ውስጥም tactical በሆኑ ጉዳዮች ላይ ልዩነቶች አሉ የሚሉት አቶ አንዱዓለም ነገር ግን ምሰሶ በሆኑ strategic ጉዳዮች ላይ ልዩነት እንደሌላቸው አመልክቷል። ሆኖም በእርሳቸውና በመሪው ፕሮፌሰር ብርሃኑ ነጋ መካከል ብዙ የሐሳብ ፍጭቶች ነበሩ ሲሉ አስታውሰዋል። አቶ አንዱዓለም ልዩነቶችን በተመለከተም ወደ ህዝብ በመውሰድ ሚዲያ ላይ ማራገብ ወይም ጋዜጣ ላይ የመጻፍ ፍላጎት አልነበረኝም ያሉ ሲሆን ፓርቲው ለህግ የበላይነት የሚተጋ ፓርቲ ስለሆነም ጊዜውን ጠብቄ በጠቅላላ ጉባኤው ላይ ሐሳቤን ተከራክሮ ለማሳመን ይህን ወቅት ሲጠብቁ እንደነበር ነው ያመለከቱት። ጠቅላላ ጉባኤ የሚካሄደው ኢዜማ ለመሪነት ውድድር ሶስተኛ ዲግሪ ያለውና የመንግስት የሥራ ኃላፊነት ውስጥ ያገለገለ ሰው ከፍተኛ ነጥብ እንደሚያገኝ አስቀምጧል። ፓርቲው ለትምህርት የሰጠው ነጥብ ቀድሞ 50 የነበረ ሲሆን ኋላ ተደረገ በተባለ ክርክር ወደ 25 ዝቅ እንዲል ተደርጓል። ቢቢሲ ከአቶ አንዱዓለም ጋር በነበረው ቆይታም ፓርቲው ያስቀመጣቸው የመወዳደሪያ ነጥቦች የፓርቲውን መሪ ፕሮፌሰር ብርሃኑ ነጋን የበለጠ የማሸነፍ ዕድል ለመስጠት የወጣ መስፈርት ነው ብለው ያምናሉ ወይ በሚል ለተሰነዘረላቸው ጥያቄም ከጀርባው ሌላ ነገር አለ ለማለት ይከብደኛል ሲሉ መልሰዋል። አሁን ለኢዜማ መሪነት የሚወዳደሩት የወቅቱ መሪ ፕሮፌሰር ብርሃኑ ነጋና ምክትሉ አቶ አንዱዓለም አራጌ በስድስተኛው ሀገራዊ ምርጫም በአዲስ አበባ ከተማ የተወዳደሩ ቢሆንም ማሸነፍ ሳይችሉ ቀርቷል። ፕሮፌሰር ብርሃኑ ነጋ በጠቅላይ ሚኒስትር አብይ አህመድ ተመርጠው በአሁኑ ጊዜ የኢፌዴሪ ትምህርት ሚኒስትር ሆነው እያገለገሉ መሆናቸው ይታወቃል። ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዚዳንት ኡሁሩ ኬንያታ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዚዳንት ኡሁሩ ኬንያታ ጋር ተወያይተዋል። በውይይታቸውም በሁለትዮሽ የሰላም ልማት ጉዳዮች እንዲሁም በባለብዙ ወገን በቀጠናው ጉዳዮች ላይ መምከራቸውም ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስፍሯል። ሁለቱ መሪዎች ከሰሜኑ ጦርነት ጋር በተያያዘ አለመግባባት እንዳላቸው ሲዘገብ ቆይቷል። ውድ አድማጭ ተመልካቾች፣ ለሰዓቱ የነበረን ዜናዎች ይህን ይመስላል። መልካም ጊዜም።